ዛሬ ከእግዚአብሔር ቃል ስለ ትንሣኤው እውነት ያው ሁላችንም የምናውቀው ነው፣ ግን ቢሆንም ስለ ትንሣኤው እኛም የበለጠ በዚህ እውነት ላይ ልንናገር ልንመሰክርና የጌታ ኢየሱስ ክርስቶስ የተነሳበት ምስጢር በደንብ አድርጎ ለሌሎች ልናውጅ ያስፈልጋልና በዚህ ሐሳብ ላይ በትንሣኤው ዕለት የተከናወኑ ክስተቶች በሚል ሐሳብ አጠር ያለ የእግዚአብሔርን ቃል አካፍላችኋለሁ። እግዚአብሔር ይመስገን። አሜን። ክብር ለጌታ ይሁን። እንግዲህ ጌታ ኢየሱስ ክርስቶስ ትንሣኤ ስንል ጌታ ያው የተነሳበት ዕለት ነው ዛሬ። ይሄ የትንሣኤ ዕለት ምን የተከናወነበት ነው ብለን ሁላችንም ስናስብ ሌላ ነገር አይደለም። ጌታ ከሞትን ኃይል አሸንፎ የሞትን ቀንበር ሰብሮ ድል አድርጎ መቃብርን ፈንቅሎ የተነሳበት ዕለት ነው። ራሱም በቃሉ ሲናገር ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። ስለዚህ ኢየሱስ የሞተበት አንዱ የተነሳበት ምክንያት እኔና እናንተ ሙታን ስለነበርን ኃጢአታችንን ይዞ ሞተ። ከዛም ደግሞ በመነሳቱ ከኃጢአት ከዚህ ዓለም ሞት ከዘላለም ሞት ወደ ዘላለም ሕይወት በትንሣኤው ኃይል ያሻገረን ዕለት ነውና ለዚህ እግዚአብሔርን እናመሰግናለን። እንግዲህ በዚህ ሐሳብ ላይ አንዳንድ ነገሮችን ስናገር መጽሐፍ ቅዱሳችን እንደሚነግረን ከሆነ በመጀመሪያ ጠላት ወይም ደግሞ ሰይጣን ወይም ደግሞ እቺ ዓለም ትልቁ ሐሳቧና አመለካከቷ ወይም ደግሞ የዚህ ዓለም የሰይጣን ሐሳብ ፕሮግራም ምንድነው? ትንሣኤ የሚባል ነገር የለም የሚል ነው። ወይም ደግሞ ስለ ትንሣኤ ስለሚባለው ነገር እንዳናስብ ነው። ብዙ ጊዜ የሰው ፍጻሜ የሚመስለው ሰው ተወለደ፣ ሰው አደገ፣ ሰው በላ፣ ሰው ጠጣ፣ ሰው አገባ፣ ሰው ተጋባ፣ ሰው ወለደ፣ ሰው ተዋለደ፣ ከዛ በኋላ ሞተ፣ ከዛ በኋላ አለቀ ነው የሚመስለው። በእንደዚህ አይነት አመለካከት እንድንሞላ ነው እቺ ዓለም የምትፈልገው፣ ሰይጣንም የሚፈልገው። ግን ከዚህ ያለፈ ነገር እንደሆነ መጽሐፍ ቅዱስ ይነግረናል። ከዚህ ያለፈ ነገር ደግሞ እንደሆነ በደንብ የሚተርክልን ይሄ ትንሣኤው ነው። ትንሣኤ ምንድነው? ከዚህ ዓለም ከሞት ባሻገር ሕይወት አለ ነው። ያውም ምን አይነት ሕይወት ይለዋል? የዘለዓለም ሕይወት። የዘለዓለም ሕይወት አለን በትንሣኤው ያገኘ ነው። ከክርስቶስ ጋር አብረን በመነሳት ያገኘነው የትንሣኤ ሕይወት አለን። እኔና እናንተ የትንሣኤ ልጆች ነን። እኔና እናንተ የትንሣኤ ሕይወት አለን። ጌታ በክብር በሚገለጥበት ጊዜ ከሱ ጋር አብረን በክብር ምን እንላለን? እንገለጣለን። ስለዚህ ይሄ አዋጅ እንዳይታወጅ ሰይጣን ይፈልጋል። የትንሣኤ ልጆች እንደሆንን እንዳናስብ ሰይጣን ይፈልጋል። ነገሮቻችን በሙሉ ሞት በሚባለው ነገር ተደምድሞ እንደሚያልቅ አይነት ሐዘን ውስጥ እንድንገባ በማድረግ የትንሣኤ ምስጢር እንዳይገለጥልን ሰይጣን ብዙ ይዋጋል። ግን ያም ቢሆን ኢየሱስ ክርስቶስ የሞትን የፍርሃትን ኃይል ሰብሮ ተነስቷል። አሜን፣ ተነስቷል። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ከሆነ ሰይጣን ሞት ወይም ደግሞ ትንሣኤ እንደሌለ የሚያውጅበት መጽሐፍ ቅዱስ ላይ የተቀመጡ ብዙ የሚጠቀምበት መንገድ አለ። ትንሣኤ የሚባል እንዳይታወጅ፣ ትንሣኤ የሚባል እንዳይነገር የሚያውጅበት ብዙ ነገር አለ። ከዚህ ውስጥ እኔ ሶስቱን ብቻ በመጀመሪያ ነግራችሁና ከዛ ደግሞ በትንሣኤው ዕለት የተከናወኑትን ነገሮች እነግራችሁና ከዛ ድምዳሜ ሰጥቻችሁ እንጨርሳለን። ሰይጣን እዚህ ከእግዚአብሔር ቃል ውስጥ ከተቀመጠው ትንሣኤ እንደሌለ፣ ትንሣኤ የለም የሚባለው ነገር እንዳይታወጅ አንደኛ የተጠቀመበት ኃይል የወታደር ይሄ military power የሚባለው ነው የተጠቀመው። ያለው የትንሣኤ የሚባል ነገር የለም፣ መነሳት ከሞት በኋላ ትንሣኤ የሚባል የለም ለማለት የተጠቀመው መጽሐፍ ቅዱስ እንደሚነግረን military power ነው። አሁን ዓለሞች እንደምታውቁት አንዱ የአንድ አገር ጉልበቷ ምንድነው? የ military power ዋ ነው። አሁን የ nuclear power ታውቃላችሁ። ዓለም ላይ እያንዳንዱ competition ኑ ኃይሉን ጉልበታምነቱን ጠብቀው ቶሎ ሮጦ እሷን በመስራት ነው። የወታደር ኃይልን በመገንባት ነው። በዚያን ጊዜ የኢየሱስ ክርስቶስ መነሳት፣ የኢየሱስ ክርስቶስ ትንሣኤ እውን እንዳይሆን፣ ያ ተነስቷል የሚባለው ወሬ እንዳይወራ፣ ተነስቷል የሚባለው ነገር እንዳይነገር፣ የሚነሳም ከሆነ እዛው አፍኖ ለማስቀረት መጀመሪያ የተጠቀመበት የወታደር ኃይል ነው። መጽሐፍ ቅዱሳችን እንደሚነግረን ከዚህ ከማቴዎስ ወንጌል ምዕራፍ 26 ላይ 27 ላይ ሄዳችሁ ስትመለከቱ ከቁጥር 62 ጀምሮ ስታዩ እንደዚህ የሚልን ቃል ታገኛላችሁ። በማግስቱም ከመዘጋጀቱ በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ ያ አሳች በሕይወቱ ገና ሳለ ከ3 ቀን በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርት መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋላኛው ስህተት ከፊተኛው ይልቅ የከፋ ትሆናለች እና መቃብሩን እስከ 3 ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቂዎቹን አሏቸው፣ ሄዳችሁ እንዳወቃችሁ አስጠብቁ አላቸው። እነሱም ሄዱ፣ ከጠባቂዎቹም ጋር ድንጋዩን አትመው መቃብሩን አስጠበቁ ይላል። እንግዲህ በጲላጦስ በንጉሱ ትእዛዝ የሆነ ወታደር ምናሉ ትእዛዝ አሰጡማ ፈሪሳውያንና የሕዝብ አለቆች ይላል። በጣም የሚገርማችሁ ይሄ ሃይማኖት እንዴት ከባድ እንደሆነ፣ አንድ አዲስ የሆነ መንፈሳዊ እኮ እንቅስቃሴ ሲመጣ ከማንም በላይ የነበረው የሃይማኖት ስርዓት ህዝቡን የሚመሩ፣ ምክንያቱም ሰዎች እነሱ በራሳቸው አመለካከት፣ በራሳቸው ስልጣን፣ በራሳቸው ጥበብ፣ በራሳቸው መረዳት የያዙት ህዝብ ወደሚመጣው አዲስ ለውጥ ስለሚሻገር ያለ የሌለ ኃይላቸውን ነው የሚጠቀሙት። አሁን እዚህ ጋር እነዚህ ጸሐፊያን፣ እነዚህ ፈሪሳውያን፣ እነዚህ የህዝብ አለቆች ጲላጦስን ንጉሱን ሄደው ነገሩት ነው የሚለው እዚህ ጋር ቃል በቃል። ከዛም መጥተው ምን አደረጉት? አስጠበቁት። እንደውም በጣም ሲናገር የሚገርመው ይመስላል ያ አሳች ይሉታል። አነጋገሩ ራሱ አሁን ኢየሱስ የእውነት አሳች አይመስልም። አንዳንዴ ከሰዎች ዘንድ የሚመጡ ነቀፋዎች ምናልባት ጓደኛ ከሚመስላችሁ ብቻ አይደለም፣ በእናንተ level ልክ ካለ ብቻ አይደለም፣ ከፍ ካሉ ሰዎችም ልክ እንዳይደላችሁ የሚነገር ክፉ ወሬ አለ። ያን ግን እናንተ በእግዚአብሔር ዘንድ ያላችሁ ነገር ብቻ ነው ትክክለኛነቱን አግዝፎ የሚያወጣው። ስለዚህ የኢየሱስ ክርስቶስ መሞት እውን እንዲሆን፣ ታፍኖ እንዲቀር፣ ተዘግቶ እንዲቀር፣ አልተነሳም የሚለው ነገር እውነት ነው እንዲባል ወታደር ተልኮ በወታደር፣ በጣም የሚገርማችሁ ወታደር ብቻ አይደለም ማህተብም አተሙበት ይላል እንዳይነሳ። ከዛስ ምን የመሰለ እንግዲህ ታውቃላችሁ፣ በዛን ጊዜ ደግሞ የነበሩ ምን አድርገው ዙሪያውን ይዘው ይንጎራደዳሉ። እንደ እነሳለሁም ካለ እዛው እንደገና መልሰው ድፍት ሊያረጉት ማለት ነው። ቀልድ የለም። አይታችኋል። እኛ ሀገር በቤተ መንግስት አካባቢ ስትዞሩ የታጠቁ እንዲህ ብለው ድንገት አይናችሁ እንኳን ዘንበል ካለ ዞር በል ሲል የተኮሰባችሁ ነው የሚመስለው። እንግዲህ ያ ደግሞ ቀጥታ ነው፣ እዛ ጋር ደግነው ይንጎራደዱ ነበረ ይላል። ስለዚህ የትንሣኤ እውነት እንዳይነገር ዛሬም ቢሆን ሰይጣን ባለው power ነው የሚጠቀመው፣ ባለው ኃይል፣ ባለው ጥበብ፣ ባለው ዘዴ። ስለዚህ ለዚህ ነው የትንሣኤ ነገር እንዳንረዳ፣ የትንሣኤ ነገር እንዳይገባን፣ መረዳት እንዳይኖረን፣ የትንሣኤ ልጆች እንዳልሆንን እንድንረዳ፣ በሞት ነገራችን የሚደመደም እንደሚመስለን አድርጎ ሊያሳየን የሚፈልገው። ግን ያም ሆነ ይህ ትንሣኤ አለ። አረ አሜን። ኢየሱስ ክርስቶስ የትንሣኤው ንጉሥ ነው። ስለዚህ ይጠበቅ ነበረ ይላል። በምን? በወታደር። ወታደር ይጠብቀው ነበረ ይላል። የሚገርማችሁ እዚሁ ቃል ላይ ስትመለከቱ እነሆ ይህንን ትረካ የሚተርከው በተለይ መልአኩ መጥቶ ነው የተናገረው። ኢየሱስ ክርስቶስ ይሄ ጥበቃ አልያዘውም። ይሄ ወታደር አልያዘውም። ይሄ የማህተሙ ይሄ ማህተም የተደረገበት ድንጋዩ ፈጽሞ አልያዘውም።
ባለፈ በቤተ ክርስቲያን እስራኤልን ለመጎብኘት እንደዚህ group ሆነን በሄድን ጊዜ አይታችኋል። ይሄ ኢየሱስ የተከፈኑ ወይም ደግሞ ድንጋዩ እንዲሁ ዝም ብሎ ድንጋይ አይደለም። በጣም ክብ ነው፣ እጅግ ትልቅ ነው። ማንም ሰው ሊያንቀሳቅሰው አይችልም። እነ ማርያም ለዚህ ነው ድንጋዩን ማን ያነሳልናል ያሉት። በጣም ትልቅ ድንጋይ ስለነበረ ነው። ድንጋዩ አለ፣ እዛ ያለው መቃብር የጌታ አስክሬን ነው ያለው። በዛ ላይ ማህተብ አለ፣ በዛ ላይ ወታደር አለ። እንደማይነሳ እንደማይሆን ነው የተነገረው። ግን የሚገርማችሁ በትንሣኤ ዕለት ኢየሱስ ክርስቶስ ሲነሳ ምን ሆነ ነው የሚለው? መልአኩ መጥቶ ያበሰረው ድንጋዩ በራሱ ተፈነቀለ፣ ወታደሮቹም ምን ሆኑ ይላል? ተናውጠው እንደ ሞተ ሰው ሆነው ወድቀው ነበር ይላል። ሃሌሉያ! ወድቀው ነበር። ኢየሱስ ሲነሳ ይሄ ኃይል አልቻለው። ስለዚህ ዛሬም የዚህ ምድር ጥበብ የትንሣኤን ኃይል አፍኖ፣ ሰይጣን የትንሣኤን ኃይል አፍኖ ማስቀረት አይችልም። ኢየሱስ ክርስቶስ ተነስቷል። በእኔና በእናንተ ሕይወትም ማናቸውም የትንሣኤን ኃይል እንዳናውጅ የሚይዘን ነገር ከትንሣኤው ጉልበት የተነሳ በሕይወታችን ላይ አንዳች ነገር መሆን አይችልም። ያመነ ሰው አሜን ይበል። ስለዚህ አንድ ትንሣኤ እንዳይታወጅ የሚያደርገው በወታደር ኃይል ነው የተጠበቀው። ሁለተኛው ኢየሱስ ከተነሳ በኋላ ደግሞ እንዳልተነሳ የታወጀበት ሁለተኛው ሰይጣን ያታወጀበት መንገድ በዚሁ በእግዚአብሔር ቃል ላይ ስትመለከቱ ምንድነው ይላል? ገንዘብ። በገንዘብ ኃይል ሰበሰቡና ህዝቡን ይላል በማቴዎስ ምዕራፍ 28 ከ11 እስከ 15 ስትመለከቱ ምን አደረገ? ገንዘብ ሰጡ ይላል። Money። ኧረ አሜን። ለዚህ ጉዳይ ለዚህ ምን እያሉ ይሄ ገንዘቡን የሰጡበት ዓላማ ስትመለከቱ እንደዚህ ብሎ ይናገራል። ሲሄዱም ሳሉ እነሆ ከጠባቂዎች አንዱ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች ነገራቸው። ምንድነው የሆነው? ምንም በወታደር ብታስከብቡ፣ ምንም በወታደር ቢታጀብ፣ ምንም ማህተም ቢታተምበት እንደተናገረ ያ እናንተ አሳታ ያላችሁት መቃብሩን ፈንቅሎ ተነስቷል። ጉድ ፈላል። ተነስቷል። ምንም ማድረግ አይቻልም። ወታደር ቢከብ ምን ቢል እንዳለው እንደዛው ሆኗል። ኧረ አንድ መላ ፈልጉ ሲል ከዛ ካህናት ሁለተኛ ዘዴ ብለው የተጠቀሙበት ምንድነው? ገንዘብ ነው። ዛሬ ልብ በሉ። ትልቁ የዓለማችን ግብግብ ጦርነት የበላይነትን ለማስጠበቅ ትልቁ ኃይል ማን ነው? ገንዘብ። በዛ ገንዘብ ዛሬ ሀገር ድል ወይም ደግሞ ገናናነቷ የሚታወቀው ሁላችሁም እንደምታውቁት GDP የሚባለው የዓመታዊ የኢንካሟ ወይም ደግሞ የምርቷ ውጤት ይሄን ያህል ተብሎ በዛ ነው አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እየተባለ የሚሰጠው። አንደኛ ቻይና፣ ሁለተኛ ማን ነው? አንደኛ አሜሪካ፣ ሁለተኛ ቻይና፣ ሶስተኛ ኢየሱስ ጌታ ነው። ስለዚህ በገንዘብ ነው ሁሉ ነገር። በዚህ ምድር እስካላችሁ ጊዜ ድረስ ገንዘብ ወሳኝ ነው፣ ወሳኝ ነገር ነው። ስለዚህ እዚህ ጋር ግን ገንዘብን የተጠቀሙበትን መንገድ ስትመለከቱ ለውሸት ነገር ተጠቀሙበት። ምን በማድረግ ከሽማግሌዎችም ከካህናትም ተሰብስበው ተማከሩ፣ ለጭፍሮችም ብዙ ገንዘብን ሰጧቸው ይላል። አላ መዥረጥ እያረጉ ያዝ፣ መዥረጥ እያረጉ ያዝ። ሰው በገንዘብ የተላከን ሰው ማስቆም አትችሉ። አንድ ዚምባብዌ ማን ነው ናይጄሪያዊ ሰባኪ ስለ ናይጄሪያ ሌባ ሲነግረን ምን አለ? የናይጄሪያ ሌባ አለ እንደናንተ ሀገር ሌባ አይደለም አለ። 20,000 ናይራ የነሱን ሀገር 20,000 ናይራን ሰጥተኸው እከሌን ግደልልኝ ካልከው ምንም ወደ ኋላ አይልም አለ። ያችን ገንዘብ ይዞ ሄዶ ጸጥ ነው የሚያደርገው አለ። ግን በጣም የሚገርማችሁ አለ ይይዝ እና ሄዶ ያ የተጠቆመውን ሰው ይዞ እንደዚህ የሚባል ሰው እንድገልህ 20,000 ናይራ ሰጥቶኛል፣ አንተ 30,000 ካረክልኝ ሄጄ እገልልሃለሁ ይላል። ስለዚህ መኖርህን የሚያስጠብቀው ገንዘብህ ነው አለ። ከሌለህ ካለህ ግን ስለዚህ ያን ያክል ነው። እዚህ ጋር ምን አደረጉ ይላል? ከሽማግሌዎች ጋር ተሰብስበው ተማከሩ፣ ለጭፍሮቹም ብዙ ገንዘብ ሰጧቸው። እኛም ተኝተን ሳለ፣ ልብ በሉ፣ የውሸት ቅንብሩ በገንዘብ የተቀናበረው። እኛም ተኝተን ሳለ ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው።
እነሱም ገንዘቡን ተቀብለው እንደ አስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። ሄዱ፣ ምን አደረጉ? ተኝተን ሳለ እነዚህ ደቀ መዛሙርት የእንቅልፍ አዚም ብቻ ደጋገሙና ጣሉብን። ወይም በሀገራችን እንደሚባለው ደግመው አፈር የእንቅልፍ አፈር ረጩብን፣ ወይም ድግምት አረጉብን። ጧ ብለን ስንተኛ ሰረቁ፣ ወሰዱና ተነስቷል ብለው አወጁ ብለው ህዝቡ ላይ ወዲያው ማሰራጨት ጀመሩ። የሙታን ትንሣኤ የለም በሚል፣ ኢየሱስ አልተነሳም በሚል፣ በወታደርም ቢሆን በገንዘብም ቢሆን ኢየሱስ ተነስቷል። በምንም አይነት እቺ ዓለም በፈለገችው መንገድ ብትመጣ ኢየሱስ ምን ብሏል? እስቲ ተነስቷል በሉ። ኢየሱስ ምን ብሏል? ተነስቷል። ስለዚህ ይሄም ሊቋቋመው ፈጽሞ አልቻለም። ሌላ ሶስተኛ ኢየሱስ ክርስቶስ ወይም ደግሞ የትንሣኤ ኃይል እንደሌለ የሚያውጅበት ዓለም እስካሁንም ድረስ በተለያዩ የእምነት denomination ኖች እየተነገረ ያለ ሶስተኛው ምንድነው? የስህተት አስተምህሮት። ጳውሎስ የተጋፈጠው ምን የሚል የትንሣኤ ሙታን የሚባል የለም የሚባል አስተምህሮት አለ። ከባዱ እሱ ነው። ትንሣኤ የለም። በቃ ትኖራለህ፣ ትበላለህ፣ ትጠጣለህ፣ ምድር ላይ ቸሰስ ትላለህ፣ ከዛስ አለቀ፣ ሞተ፣ ምንም ጣጣ የለም፣ እስካለ ድረስ ኑር፣ እስከሌለ ድረስ የለም የሚል አስተምህሮት አለ። ትንሣኤ ሙታን የሚባል የለም የሚል አስተምህሮት የኢየሱስን መነሳት የሚቃወም፣ የኢየሱስን መነሳት የሚከለክል፣ የትንሣኤን ኃይል የሚከለክል። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ጀምሮ ጳውሎስ ሲናገር በጣም በእልክ በተሞላው ንግግር ነው የትንሣኤን ኃይል እያስተጋባ እነዚህን አስተማሪዎች የሚቃወመው። በእውነት የሙታን ትንሣኤ ከሌለ እኔ ለምን ከአንበሳ ጋር ታገልኩ? የሙታን ትንሣኤ ከሌለ ሌትና ቀን ለምን ጸለይኩ? የሙታን ትንሣኤ ከሌለ ስለምን በብዙ መከራ እቀበላለሁ? የሙታን ትንሣኤ ከሌለ ለምን ብዬ እንደ ሐሰተኛ እቆጠራለሁ? የሙታን ትንሣኤ ከሌለ ለምን ብዬ ዋጋ እከፍላለሁ? የሙታን ትንሣኤ ከሌለ ለምን ይሄን የማደርገውን ነገር ሁሉ አደርጋለሁ? ይሄንን ሁሉ ዋጋ የምከፍለው ለምንድን ነው? ስለ ትንሣኤው ነው። ሃሌሉያ። ስለዚህ አስተምህሮትን ዛሬ ልንዋጋ ያስፈልጋል። ትንሣኤ አለ። ኢየሱስ ተነስቷል። ኢየሱስ ተነስቷል። ትንሣኤ አለ። እስኪ በአንድ ድምፅ ትንሣኤ አለ በሉ ባካችሁ። እኔም ራሴ የትንሣኤው ልጅ ነኝ በሉ እስቲ። እኔም ከክርስቶስ ጋር ተነስቻለሁ በሉ። ክብር ለእግዚአብሔር ይሁን። ስለዚህ ይሄን ሶስት እውነት በመጠቀም ብዙ ሌሎችም አሉ፣ ከጊዜ አኳያ ነው። ሰይጣን ምን ያደርጋል? ትንሣኤ እንደሌለ ያሳውጃል። ግን ወገኖቼ ይሄው በየዓመቱ እኛ እንኳን እንድንነቃ፣ ትንሣኤ አለ እንድንል፣ እንድንነቃቃ፣ እንድንበረታታ፣ የትንሣኤ ልጆች እንደሆንን፣ የዘላለም ሕይወት እንዳለን፣ ከሱ ጋር ለዘላለም እንደምንከብር መጽሐፍ ቅዱስ ይነግረናል። የሚታየው የጊዜው ነው፣ የማይታየው ዘላለማዊ ነው። የዘላለም ሕይወት አለን፣ ከሱ ጋር ደግሞ ለዘላለም እንከብራለን። አሜን ሃሌሉያ። ስለዚህ ኢየሱስ የሞተው ለዚህ ነው። እንግዲህ ይሄ ከሆነ ወደ ሁለተኛው ሐሳብ ጠቅለል ላድርግላችሁ። እንዲህ ከሆነ በትንሣኤው ዕለት ትንሣኤው ገሃድ ሆኗል። ትንሣኤው እውን ሆኗል። ትንሣኤው በትክክል ተከናውኗል። እግዚአብሔር ማንንም በዚህ ምድር ያለ አጋዥን ሳይጠይቅ በራሱ ኃይል በራሱ ስልጣን ምን አድርጓል? የትንሣኤን ኃይል አድርጓል። ጌታ የተባረከ ይሁን። ሐዋርያቶች በሐዋርያት ሥራ ላይ እግዚአብሔር አለ፣ እግዚአብሔር የናዝሬቱ ኢየሱስን የሞትን ጣር አጥፍቶ ምን አድርጎታል? አስነስቶታል አለ። የክርስቶስ ኢየሱስ መነሳት የትንሣኤ ኃይል በየትኛውም በዚህ ዓለም ሰዎች ጥበብ የሆነ አይደለም፣ በራሱ በእግዚአብሔር የተከናወነ ነው። ቃሉ ሲናገር ትንሣኤ ሞት የጠፋበት ምዕራፍ ነው። ሞት የሚባል ኃይል የተሰረዘበት፣ ሞት የሚባል ነገር በሰው ልጆች ላይ እንዳይቀጥል የተደረገበት ነው። ይሄንንም ቃሉ ሲናገር የሞትን ጣር አጥፍቶ አስነሳው ይላል። ስለዚህ ትንሣኤ በራሱ በእግዚአብሔር የተከናወነ ነው። ክንውኑን ደግሞ እንደዚህ እንደ ፊልም አሁን ብታዩት ምንድነው በዚህ ውስጥ የተከናወነው? በዚህ በማቴዎስ ወንጌል ምዕራፍ 28 ላይ ሄዳችሁ ስትመለከቱ ጌታ እግዚአብሔር ራሱ ምን አድርጎ ነው ያከናወነው? መልአኩ ልኮ የትንሣኤውን ኃይል እንዳከናወነው ቃሉ ይነግረናል። እዚህ ቦታ ጋር ስትመለከቱ ምን ይላል? ከምዕራፍ 1 ጀምሮ ምዕራፍ 28 ላይ ሄዳችሁ ስትመለከቱ፣ ከቁጥር 1 ጀምሮ ቁጥር 2 ላይ ሄዳችሁ ስትመለከቱ ምን አደረገ? የጌታ መልአክ ከሰማይ እንደወረደ በትንሣኤው ዕለት ይሄ ገሃድ እውነት ተመልክቷል። አንደኛ እግዚአብሔር የሞትን ጣር አጥፍቶ ትንሣኤውን ለማብሰር እነዛ ባስተምሮት፣ በገንዘብ፣ በወታደር ትንሣኤ እንደሌለ የዚህ ምድር ሰዎች ሲያረጋግጡ፣ እግዚአብሔር ደግሞ የትንሣኤን መኖር በምን አረጋገጠ? መልአኩን ወደ ምድር ላከው ይላል። ስለዚህ መቃብሩ ጋር ከማንም በላይ ቀድሞ የተገኘው ሰው አይደለም። ማን ነው? የእግዚአብሔር መልአክ ነው። ምን ይል ነበር? ይንጎራደድ ነበር። ምኑ ጋር? ኧረ አይሰማም። እስቲ ታችሁ እዛ ጋር የሰው ኃይል፣ የሰው power፣ የሰው ገንዘብ፣ የሰው እውቀት፣ የሰው ጥበብ እግዚአብሔር የላከው ያ የመላኩን ማንነት መቋቋም አልቻለም። ምን ሆኖ ነበር ይላል? እንዲሁ ተናውጠው ይላል። እርግጠኛ ነኝ ሲናወጡ አንድ ነገር ሲያናውጣችሁ ከላይ እስከታች ሆዴ ሁሉ ተንቦጫቡጨ ነው አይደል የምትሉት? አካሌ ተርገፈገፈ። አንዳንድ ሰዎች እንደሚሉት እነዚህ ወታደሮቹ ከመናወጣቸው የተነሳ የግራ እጃቸው የቀኝ ሆኖ ነበር፣ የቀኝ እጃቸው የግራ ሆኖ ነበር። ኧረ አሜን። ለምን? ጠቅላላ በአካላቸው ላይ መርገፍገፍ ነው የሆነው። ለምን? መልአኩ ሲመጣ የሰው ይሄ የሰው ማንነት ይሄ አካል የሰው ይሄ ስጋዊ አካል ያን መለኮት መቋቋም አልቻለም። ስለዚህ ምን ሆኑ ይላል? ተርገፈገፉ ይላል። ሲርገፈገፍ ብዙ ይሄ ቋንጃ ምናምኑ ቋኛ ቋንጃ ቃንጃ ምናምን ሁሉ እንዴት እንደሆነ ለእናንተ ይታያችሁ። ይሄ እግር ወደዚህ የሚሄደው ወደዚህ ነው የዞረው ይባላል። አይነ ሸውራራ የተፈጠረው ያኔ ነው ይባላል። በሰው ልጅ ላይ የሆነ ብዙ የአካል መናወጥ የሆነው ያኔ ነው ይባላል። ሃሌሉያ። ኢየሱስ መጥቶ ትልቅ ስራ እኮ ከዛ በኋላ ብዙ ትልቅ ስራ ነው የሰራው። ኧረ አሜን። ክብር ለጌታ ይሁን። ተለወጠ። የሰው ጠቅላላ ማንነት ተርገፈገፉ፣ ተናወጡ። ከዛ በኋላ ምን ሆኑ ይላል? እንደ ሞተ ሰው መስለው ተዘረሩ ይላል። እንደ ሞተ ሰው ሁሉም ለጥ። ያ ወታደር፣ ያ ሚሳኤል፣ ያ ጠመንጃ የት ገባ? አልቻሉ። ሃሌሉያ። ወደቁ ይላል። እንደምን? እንደ ሌላ ሰው ሆነው እንደ ሌላ ሰው እስኪመስሉ ድረስ faint አረጉ። መልአኩ ብቻውን ይንጎራደድ ነበር። በጣም የሚገርማችሁ በሁለተኛ የሆነው ነገር ምንድነው? መልአኩ ሲመጣ የነዚህ ሰዎች የአካል መንዘፍዘፍ የአካል መናወጥ ባለፈ የሆነው ቀጣዩ ነገር ሁለተኛ እንደ ሞተ ሰው ሆነው ከመውደቃቸው ባለፈ ሁለተኛ ሲናገረው ምን ይላል? እዚህ ቁጥር 2 ላይ ታላቅ የምድር መናወጥ ሆኖ ነበር ይላል። ምድር ራሷ shake አርጋ ነበር። ቃሉ ነው የሚናገረው። በትንሣኤ ዕለት፣ ሃሌሉያ፣ በትንሣኤ ዕለት በዛሬው ዕለት ምድር ለመጀመሪያ ጊዜ ሆኖ የማያቅ ምን ሆነች ይላል? ታላቅ መናወጥ ሆኖ ነበር ይላል። ታላቅ ነውጥ ሆኖ ነበር ይላል። እንግዲህ ኃይሉ ይሄ ሞት የሚባለው ኃይል ምን ያህል ከባድ ነው? ያኮ የሞትን ኃይል ሲሰብር ነው በሁለቱ ትግል መካከል ምን የሆነው እንደዚህ ያለ መናወጥ የሆነው። ስለዚህ ምድር ተብረከረከች። ሰው ብቻ አይደለም። ልብ በሉ፣ ምድር ራሷ ምን ሆናለች? ተናውጣለች፣ ተንዘፍዝፋለች፣ ተንቀጥቅጣለች። ልትቋቋመው የማትችለው ኃይልን ተሸክማ መቆየት አልቻለችም ከ3 ቀን በላይ። ከዛም ደግሞ እግዚአብሔር ለካ በራሱ ጥበብ ነው ምድርን ለሰው ልጆች መኖሪያ ያደረገው እንጂ ለመላእክ እኮ ቢያደርግ መላእክትን የማስተናገድ አቅም የላትም እቺ ምድር። በአንድ መልአክ እንዲህ የተናወጠች 10 መልአክ ቢኖር እኮ አለቀ። አረ መላእክቶች እዛው ኖሩልን። ስለዚህ በዚህ ኃይል በዚህ ጉልበት ተናወጠች ይላል። እግዚአብሔር ለራሱ purpose ለራሱ ስራ የራሱን ሰራዊት የራሱን ኃይል ይልካል። ወገኖቼ እኔ አሁን ብዙ ጊዜ እየገባኝ የመጣው ነገር ምንድነው? እኔ እግዚአብሔር ጸጋ ስለሰጠኝና በል ስላለኝ አገልጋይ ሆንኩለት እንጂ ከኔ በኔ የሚሆን ምንም ነገር እንደሌለ እየገባኝ ነው።
ሁሉም የሆነው በሱ ነው። ሁሉ ለሱ ነው። ሁሉ ከሱ ነው። እሱ ራሱ በፈቀደው መንገድ የራሱን ነገር ያደርጋል እንጂ ዛሬ ኢየሱስን ዓለም ሁሉ ወዶት ሊያስጥለው ቢል ሊያስጥለው አልቻለም። እግዚአብሔር ግን በራሱ አሰራር መልአኩን ልኮ የመላእክትን ኃይል ልኮ የሞትን ጣር ገለበጠው፣ የሞትን ኃይል አሸነፈ። ሃሌሉያ! ክብር ለጌታ ለእግዚአብሔር ይሁን። በሶስተኛ ይሄ መልአኩ እዚሁ ቁጥር ላይ ስትመለከቱ በሶስተኛ ያደረገው ምንድነው? ያንን ትልቅ ድንጋይ እነ ማርያም ድንጋዩን ማን ያንከባልልናል ያሉትን ምን አድርጎት ነበር ይላል? ብድግ አድርጎ አስቀምጦት ነበር ይላል። በራሱ እንዲህ ብድግ አድርጎ ልክ I think እንደዚህ ይመስላል፣ እንደዚህ ስናብቂል ብድግ አድርጎ ቁጭ አድርጎበት እንደውም ምን ብሎበት ነበር ይላል? ቁጭ ብሎበት ነበር ይላል። እዚህ ጋር የመላእክቱ ጠቅላላ ገጽታን ሲናገር መልአኩ እንደምን ነበር ይላል? ልብሱ እንደ መብረቅ ይላል። እንደ መብረቅ። ይሄ እንደዚህ ያለ ልብስ በዚህ አገር ሞሎችና ቡቲኮች ቢመጣ ሰው ሁሉ ያልቃል። አንድ መብረቅ ሲጮህ ዓለም ሁሉ አይደል እንደሚናወጠው? የመልአኩ ልብስ እንደምን ነበር ይላል? እንደ መብረቅ ከሆነ እኮ በየእንትኑ ዝም ብሎ ጋጋጋጋ ይላል ማለት ነው። በየሁኔታው በየእንትኑ እግዚአብሔር አንዳንድ ሰዎች የመልአክን ልብስ ስጠኝ ብለው ይጸልያሉ። እንዴ ሰው ሊጨርሱ ነው እንዴ? ስለዚህ የመልአክ እንደ መብረቅና እንደ ወተት ነጭ ነበረ ይላል። እንደ መብረቅ ያስተጋባል። እንደገና ደግሞ ነጭ ነው፣ ፍንትው ያለ ነጭ ልብስ የለበሰ መልአክ ምን ብሎ ነበረ? ተገልጦ ነበረ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እስኪ አሜን፣ እስኪ አሜን፣ እስኪ አሜን። ስለዚህ ይሄንን በማድረግ እግዚአብሔር ምን አደረገ? የትንሣኤውን ኃይል ገለጠ። ይሄ ከሆነ በኋላ መጽሐፍ ቅዱስ እንደሚነግረን ሁለት ነገሮችን እዚህ ጋር ልንገራችሁ እና ልጨርስ። ጌታ ይሄን ካደረገ በኋላ ቀጥሎ ከዚህ ቀን ጀምሮ ምን መሆን ጀመረ? የትንሣኤው ኃይል መታወጅ ጀመረ። የትንሣኤው ጥበብ፣ የትንሣኤው ምስጢር መተረክ ጀመረ። ይሄንንም መጽሐፍ ቅዱሳችን እንደሚነግረን ከሆነ የመጀመሪያ የትንሣኤውን ኃይል ያወጀው ማን ነው ብላችሁ ብትሉ፣ አንደኛ ትንሣኤን ያወጀው፣ አንደኛ ትንሣኤን የመሰከረ ሰው አይደለም፣ መልአክ ነው። መልአኩ ምን አለ? ተናገረ የትንሣኤውን ኃይል። እነ ማርያምን እናንተ የሞተውን ኢየሱስ እንደምትፈልጉ እኔ አውቃለሁ አለ። ቁጥር 6 ላይ እንደተናገረ እንደዚሁ ምን ብሏል? ተነስቷል። ስለዚህ የትንሣኤውን ኃይል ያበሰረው ማን ነው? መልአክ ነው። እግዚአብሔር መልአኩ ልኮ የተነገረው ቃል ኢየሱስ በነበረበት በአገልግሎቱ 3 ዓመት ተኩል ከአንደበቱ ወጥቶ ወይም ደግሞ ከአንደበቱ በየቀኑ አገልግሎቱ ቀርቶ የማያቅ ምንድነው ብላችሁ ብትሉ ስለ መነሳቱ ይናገር ነበር። በየትኛውም አቅጣጫ ሰብኮ የስብከቱን ድምዳሜ ሲሰጥ ስለ ትንሣኤ ይናገር ነበር። የሰው ልጅ እንደሚሞት፣ የሰው ልጅ እንደሚቀበር፣ ከዛም እንደሚነሳ ይናገር ነበር። የመናገሩ ብዛት ነው እነዚህ ሰዎች ይሄ ሐሳች እንደተናገረ እንዲነሳልና ይጠበቅ ያሉት። ስለዚህ መልአኩ መጥቶ ያበሰረው ብስራት ምንድነው? እንደተናገረ እንደዚሁ ተነስቷል። ኧረ አሜን። እንደተናገረ እንደዚሁ ተነስቷል። የተነገረ ቃል፣ የተባለ ቃል ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሊሆን ያለውን ነገር በሙሉ ምን ይል ነበር? ይናገር ነበር፣ ይናገር ነበር፣ ይናገር ነበር፣ ይናገር ነበር። ይኸውልህ እሞታለሁ፣ እቀበራለሁ፣ እነሳለሁ፣ እነሳለሁ። በተነሳውም ጊዜ ብዙዎችን ይዤ ወደ አባቴ እሄዳለሁ። እኔ ትንሣኤና ሕይወት ነኝ። የሚያምንብኝ ቢሞት እንኳን ከኔ የተነሳ ምን ይሆናል? ሕያው ይሆናል። ትንሣኤና ሕይወት ማን ነኝ? እኔ ነኝ እያለ ያስተጋባ ነበር። ይናገራል፣ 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 ይናገራል ዝም ብሎ። ዛሬ ወገኖቼ እንደተጻፈው ሰዎች እንደሚሉት አትበሉ። ሁኔታ አትበሉ። አካባቢ እንደሚል አትበሉ። ሰዎች እንደሚሉ አትበሉ። የእግዚአብሔር ቃል እንደሚል እንደዛ ምን በሉ? ተናገሩ። ስለ ጤናችሁ ተናገሩ። ስለ ትንሣኤው ተናገሩ። ስለ ሁኔታዎች ተናገሩ። ስለ ጠቅላላ ነገሮች ተናገሩ። በዚህ ንግግር ውስጥ እግዚአብሔር ታላቅን ነገር ያደርጋል። ያመነ ሰው አሜን ይበል ባካችሁ። እንደተናገረ እንደዚሁ ምን ብሏል? ተነስቷል። መልአኩም ያነጋገጠው ይሄ ነው። መጽሐፍ ቅዱሳችን እንደሚነግረን የቃሉን ድምፅ የምትሰሙ መላእክቱ ኢየሱስ በተናገረ ቁጥር መላእክቶች ምን ይሉ ነበረ? ይሰሙ ነበረ። ምን የሚለውን ድምፅ? ተነስቷል የሚል፣ እነሳለሁ የሚለውን የተናገረው ቃል ጽዋ ሲሞላ መጥተው እገዛ ያደረጉት እነሱ ናቸው። የእግዚአብሔር ቃል እንደሚነግረን ዛሬ የቃሉን ድምፅ የሚሰሙ ምኖች አሉ? መላእክቶች አሉ። እናንተ ስትናገሩ ካፋችሁ ይወስዳሉ። ስትናገሩ ካፋችሁ ይወስዳሉ። ምን ሊሉ? ሊያስፈጽሙ። ዛሬ በጌታ በኢየሱስ ክርስቶስ ስም የስንፍና ንግግር ካንደበታችን ይወገድ። የስንፍና ቃል ካንደበታችን ይነሳ። የእግዚአብሔር ቃል ተፈውሰሃል ይልሃል፣ ፈውስን ተናገር። የእግዚአብሔር ቃል ተባርከሃል ይልሃል፣ በረከትን ተናገር። የእግዚአብሔር ቃል ሕያው ነህ ይልሃል፣ ሕያውነትን ተናገር። የእግዚአብሔር ቃል የትንሣኤ ኃይል ተሞልተሃል፣ የትንሣኤ ልጅ ነህ ይልሃል፣ ትንሣኤን ተናገር። የእግዚአብሔር ቃል አሸናፊ ነህ ይልሃል፣ አሸናፊነትን ተናገር። የእግዚአብሔር ቃል የሚልህን ያንን በየዕለቱ ምን በል? አውጀው፣ አውጀው፣ አውጀው። በዕለቱ በመከራ በችግሩ ስትገባ ያ የተነገረ ቃል ነው ጉልበት ሆኖ የሚያነሳ። ኢየሱስ ተናገረ ስለ ትንሣኤው፣ ተናገረ ስለ ትንሣኤው፣ ተናገረ ስለ ትንሣኤው፣ ተናገረ ስለ ትንሣኤው። በመጨረሻ ሞቷል አልቋል በተባለ ጊዜ ምን ሆነ? መቃብሩን ፈንቅሎ ተነሳ። መልአኩም መጥቶ እንደተናገረ እንደዚሁ ምን ብሏል? ተነስተዋል አለ። የምትፈልጉት እሱን እንደሆነ አውቃለሁ። የምትፈልጉት እሱን እንደሆነ አውቃለሁ። በእናንተ አመለካከት ሽቶ ይዛችሁ ነው የመጣችሁት። ሰልስት ነው። ምን ልታረጉ? ልትቀቡት። ግን ከዚህ ስርዓት ውጭ ነው እሱ። እሱ በ3 ቀን በላይ እዚህ መቃብር ውስጥ የመቆየት አቅም የለውም። ተነስቷል። ምን ብሎ ነበር? ተናግሮ ነበር። ምን ብሎ ነበር? ተናግሮ ነበር። ዛሬ የምትወርሱት የተናገራችሁትን ያክል ነው። የሚወርሳችሁ የተናገራችሁትን ያክል ነው። ስትናገሩ ታምናላችሁ። አመንኩ፣ ስለዚህም ምን አልኩ? ተናገርኩ። የምትናገሩት ነገር አእምሮአችሁ ውስጥ record ይሆናል። የምትናገሩት ነገር መንፈሳዊ ዓለም ላይ ይቀመጣል። የምትናገሩት ነገር የህይወታችሁን ቀጣይ ምዕራፍ ይወስናል። ስለዚህ ተናገሩ። ጽድቅ ተናገሩ፣ ወንጌል ተናገሩ፣ ትንሣኤን ተናገሩ፣ ኃይልን ተናገሩ፣ ጸጋን ተናገሩ፣ ብልጽግናን ተናገሩ፣ ደህንነትን ተናገሩ፣ ፈውስን ተናገሩ። ያ ይወርሳችኋል በትንሣኤው ኃይል። በኢየሱስ ስም የንግግር አቅጣጫችሁ ይቀየር። ኧረ አሜን አሜን አሜን። ስለዚህ ይሄ እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ ትንሣኤውን በመጀመሪያ የተናገረው የመጀመሪያው ተናጋሪ ማን ነው? መልአክ ነው። ሁለተኛ ተናጋሪ ማን ነው? ደቀ መዝሙር ሰዎች ናቸው። እኔና እናንተ ከዚህ ቀን ጀምሮ ትንሣኤ ልንናገር ይገባናል። የትንሣኤውን ኃይል። እኔ የትንሣኤ ልጅ ነኝ። እኔ የትንሣኤ ልጅ ነኝ። እስቲ በአንድ ድምፅ እኔ የትንሣኤ ልጅ ነኝ በሉ ባካችሁ። ኢየሱስ እንደተነሳ እኔም ከሱ ጋር አብሬ ተነስቻለሁ። አንዳንዶቻችሁ በጣም ጨዋ ናችሁ፣ እግዚአብሔር ይባርካችሁ። አሜን። ምክንያቱም ለመናገር እሱ እንደተነሳ እኔም ተነስቻለሁ። አንዳንዶች ደግሞ እንደውም አትሉም ማለቱ እኮ አሁን ተናገርኩ በቁጥር 1 ላይ ኢየሱስ ተናግሮ ካስነሳ እኔና እናንተም ነገራችን የሚነሳው በምንድን ነው? ቃሉ እንደሚል በመናገር ነው። ስለዚህ አጠገባችሁ ያለውን ሰው ፈገግ በሉ እዩትና እኔ የትንሣኤ ልጅ ነኝ በሉት። ኢየሱስ እንደተነሳ እኔም በእምነት ከሱ ጋራ ተነስቻለሁ። እወቀኝ፣ የትንሣኤ ልጅ ነኝ። ቀላል ሰው እንዳልመስልህ በሉ። ሃሌሉያ! ክብር ለጌታ ይሁን። ሃሌሉያ! ስለዚህ ኢየሱስ ይሄንን መልአክ ተናገረ። ሁለተኛ የተናገሩት ማናቸው? ደቀ መዛሙርት ሐዋርያት በሄዱበት ቦታ ሁሉ መናገር ጀመሩ። እዚህ ጋር ጠቅላላ ሀተታዊ ታሪኩን ስትመለከቱ መልአኩ ሂዱ ወደ ገሊላ ቅደሙ፣ በዛ ያገኛችኋል ብሎ ነገራቸው። ከዛም እነሆ እየሮጡ ወደዛ ሲሄዱ ኢየሱስን አገኙትና ምን አደረጉ ይላል? እግሩን ይዘው ሰገዱለት ይላል። እውነተኛ ስግደት የተጀመረው ከትንሣኤ በኋላ ነው። ከዛ በፊት ጥርጥር ነበር። አሁን ግን በትክክል ይሄ ጌታ ሞትን ድል አድርጎ እንደተነሳ ሕያው እንደሆነ ስላዩ በእውነት ስግደት ይገባሃል ብለው ምን ማድረግ ጀመሩ ይላል? መስገድ ጀመሩ። ሃሌሉያ። መጽሐፍ ቅዱሳችን በዚህ በሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ ሲናገር ምን ይላል? ሐዋርያትም የጌታ የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ምን ያደርጉ ነበረ? ይመሰክሩ ነበረ ይላል። በታላቅ ኃይል ይመሰክሩ ነበር። ሐዋርያቶች ይሄን የትንሣኤን ዕለት፣ ይሄን የትንሣኤን ቀን፣ ይሄን የትንሣኤ ብስራት ምን ያደርጉ ነበር? ያውጁ ነበር፣ ይመሰክሩ ነበር። ኢየሱስ ተነስቷል። እነዚህ ገንዘብ ያላቸው፣ እነዚህ ጦር ያላቸው፣ እነዚህ የሚያክፋፋ ትምህርት ያላቸው ምድሪቱን ሰጥ አድርገው ይዘው ባሉበት 12 ሰዎች ብድግ ብለው ምን ይሉ ነበር? እናንተ ወታደሮች ስሙ፣ ኢየሱስ ዓይናችሁ እያየ ተዘርራችሁ ተነስቷል። እናንተ ባለገንዘቦች ስሙ፣ ገንዘባችሁ ያለ የገንዘቡን ኃይል አሸንፎ እነሆ ኢየሱስ ምን ብሏል? ተነስቷል። እናንተ የሐሰት አስተማሪዎች ስሙ፣ ኢየሱስ አልተነሳም፣ የሙታን ትንሣኤ የሚባል የለም የምትሉ ስሙ፣ ኢየሱስ ምን ብሏል? ተነስቷል። ዛሬ ለችግራችሁ ንገሩት። ዛሬ ለሰይጣን ንገሩት። ዛሬ ለሁኔታዎች ንገሩ። ዛሬ ለዚህ ዓለም ልጆች ንገሩ። ምን ብላችሁ? ኢየሱስ አይሰማም። ኢየሱስ በአንድ ድምፅ ኢየሱስ አይሰማም። ኢየሱስ። ክብር ለእግዚአብሔር የሆነ። ስለዚህ የትንሣኤውን ኃይል ሲናገሩ፣ የትንሣኤውን ኃይል ሲያውጁ የሆነውን ነገር በዚሁ በ33 ቁጥር ላይ ቀጥሎ ያለውን ስንኝ ስትመለከቱ ይሄንን የትንሣኤውን ኃይል ሲናገሩ ታላቅ ጸጋ በእነሱ ላይ ነበረባቸው ይላል። አንድ ታላቅ ጸጋ መጣባቸው። ሁለት ደግሞ የሆነው ምንድነው? ችግር የሚባል ከመካከላቸው ጠፋ ይላል። እንደውም ቃሉ ቀጥታ ሲናገር ምን ይላል? በመካከላቸው ችግረኛ አልነበረም ይላል። ዋ የትንሣኤ ኃይል በቤታችን ያለን ችግር ይጠርገዋል። የትንሣኤ ኃይል የሰይጣንን መከራና ችግር ይጠርገዋል። የትንሣኤ ኃይል በዙሪያችን ያለን መከራ ያባርረዋል። ስለዚህ በጌታ በኢየሱስ ስም በጸጋ እንድንሞላ በዚህ በ2018 በችግር ከመካከላችን እንዲጠፋ መድኃኒቱ አንድ ነው። እሱ ምንድነው? የትንሣኤውን ንጉሥ የትንሣኤውን ጌታ እናውጅ። ኢየሱስ ተነስቷል። እስቲ በአንድ ድምፅ ኢየሱስ ተነስቷል በሉ። አይሰማም። ኢየሱስ ተነስቷል በሉ። እንነሳና እናውጃለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እስኪ በአንድ ድምፅ መልአክ ብቻ አይደለም፣ እኔም አውጃለሁ ዛሬ።